የጀርባ ህመም መነሻ 10 ምክንያቶች። መነሻው ምን እንደሆነ በውል ሳያውቁት በጀርባ ህመም ተሰቃይተዋል? የጀርባ ህመም በአደጋ ብቻ ላይከሰት ይችላል። የአቀማመጥ ሁኔታ፣ የሚጠቀሙት ጫማ፣ ከመጠን ያለፈ ውፍረትና ከባድ ነገሮችን ማንሳት የላይኛውና የታችኛው ጀርባ ህመም ያስከትላል። የጀርባ ህመም የሚያስከትሉ መነሻ ምክንያቶችን በዝርዝር እንመለከታቸዋለን። አንደኛ፣ የቢሮ ወንበር። የቢሮ ወንበሩ ለጀርባ ህመም ከፍተኛ አስተዋጽኦ ያደርጋሉ። ሲቀመጡ ጎበጥ የሚሉ ከሆነ ጀርባው ላይ ጫና ያደርጉበታል። አከርካሪ ሊጋመንታችን ከአቅም በላይ ይለጠጥና ዲስካችን የጀርባ አጥንታችን እንዲወጠር ያደርጋል። ከጊዜ ብዛት የጀርባ አጥንታችንን በመጉዳት ለጀርባ ህመም ይዳርገናል። ሁለተኛ፣ የሚያደርጉት ጫማ። ጫማ ለጀርባው ጤንነት ከፍተኛ ሚና ይጫወታል። የማይገባ ወይም ትክክል ያልሆነ ጫማ አቋሙን በማዛባት ማዕከላዊ የግራቪቲ ቦታን ያዛባል። ይህም በታችኛው የጀርባ ክፍሉ ላይ ህመምን ይፈጥራል። ሶስተኛ፣ የሚተኙበት ፍራሽ። የሳሳ ስስ ፍራሽ መጠቀም የታችኛውን የጀርባ ክፍል እንዲሰምጥ ያደርጋል። በተጨማሪም የአከርካሪ አጥንቶች እንዲዛቡ በማድረግ በጡንቻዎችና የአከርካሪ መገጣጠሚያዎች ላይ ውጥረትን ይፈጥራል። አራተኛ፣ የጀርባ ቦርሳ። የሚይዙት የጀርባ ቦርሳ ትልቅ ከሆነ ብዙ ዕቃዎችን የመያዝ እድል ይኖሮታል። ተጨማሪ ሸክም በጀርባው ላይ መጫን ትልቁ የጀርባ ህመም ምክንያት ነው። በአንድ በኩል ያለው የሰውነት ክፍሉ ላይ ሸክም መጨመር የአከርካሪ አጥንቶች እንዲጎብጡ በማድረግ የጀርባ ህመም እንዲከሰት ያደርጋል። አምስተኛ፣ በሆድ በኩል ተደፍተው መተኛት። በሆድ በኩል ተደፍተው ሲተኙ በጀርባውና በአከርካሪ አጥንቶ ላይ ተጨማሪ ሸክም ይጨምራል። በአከርካሪ አጥንቶ ላይ ተጨማሪ ሸክም ጨመሩ ማለት ደግሞ የሙሉ ሰውነቱን ቅርጽ ያዛባዋል። ጭንቅላቱን ወደ ጎን ሲያዞሩ ደግሞ ጭንቅላቱንና አከርካሪዎት ከመደበኛ አቅጣጫው ውጪ አደረጉ ማለት ነው። ስድስተኛ፣ ትከሻ ወይም አንገት። ለረጅም ሰዓት አንገትን አዘንብሎ ደፍቶ መቆየት ወይም መጓዝ በትከሻዎቻችን መሃል ያሉትን ጡንቻዎች እንዲዝሉ በማድረግ የላይኛው ጀርባ ክፍል እና የአንገት ህመም ያስከትላል። ሰባተኛ፣ ላፕቶፕ እና smart ስልኮች። በዓለም ላይ ያሉ ሰዎች ሁሉ በኤሌክትሮኒክስ መገልገያዎች ፍቅር ስለወደቁ በእነዚህ ሰዎች ላይ የጀርባ ህመም ማየት የተለመደ ነው። በስራ በተጠመደበት ወቅት ስልክዎትን በትከሻውና በጆሮው መሃል በመያዝ ለረጅም ጊዜ ማውራት የአንገት ህመም ያስከትላል። ስምንተኛ፣ ከመጠን ያለፈ ውፍረት። ከሌሎች በሽታዎች በተጨማሪ ከመጠን ያለፈ ውፍረት ለጀርባ መገጣጠሚያና ጡንቻዎች ህመም ያጋልጣል። አብዛኛዎቹ በሚኖራቸው ውፍረት በዳሌና በታችኛው የጀርባ ክፍል ህመም ያጋጥማቸዋል። ዘጠነኛ፣ እግርን አጣምሮ መቀመጥ። እግሮን አጣምረው በሚቀመጡበት ጊዜ የአከርካሪ አጥንቱ ቀጥ ማለት ይሳነዋል። ይህም በዳሌ አካባቢ በሚገኙ ጡንቻዎችን ከመጠን በላይ እንዲለጠጡ ያደርጋቸዋል ማለት ነው። በተጨማሪም የደም ዝውውር በማስተጓጎሉ ምክንያት varicose vein የተባለ በሽታ ያጋልጣል። አስረኛ፣ ሲጋራ ማጨስ። በሲጋራ ውስጥ ያለው ኒኮቲን ወደ ዲስክ የሚሄደውን የደም ዝውውር በመቀነስ የአከርካሪና ጎን አጥንት ችግር ያስከትላል። በተጨማሪም ካልሲየም በአግባቡ ከሰውነታችን ጋር እንዳይዋሃድ በማድረግ የአጥንት እድገት ይገታል። በመሆኑም ሲጋራ የሚያጨሱ ሰዎች ከማያጨሱ ሰዎች በአንድ እጥፍ